አዲስ ዓመት አቅጣጫ መለየት ነው። አዲስ ዓመት ኮምፓስ ማስተካከል ነው። አራሕማን አዲስ እድል ሰጠ። አሁን እንዴት ልጠቀመው? ምን የጎደለ አለ ህይወቴ ውስጥ? ጥፋ 3 ቀን፣ 2 ቀን ሞባይል ዝጋ፣ አንድ ቀን ሳሎና አትውጣ። እሰበው life ን እንደ አዲስ። ምንድን ነው ህይወቴ? አብዛኞቻችን አሁን ወጣት ነን እዚህ ውስጥ፣ ያው ወደ 40ው እየገባን እኮ። በእርግጠኝነት የሚቀረን እድሜ ካሳለፍነው በታች ነው። አሁን ባለንበት የህይወት ውጣ ውረድ ማለት ነው። አላ ኩሊ ሓል አዲስ ዓመት ትልቅ ጸጋ ነው። ሂሳብ ይፈልጋል። ጥሪው እየመጣ ነው። ድንገት መቆረጥ አለ መሀል ላይ። ሶፍ ማስተካከል ይፈልጋል። አላህ ጋር ማውራት ይፈልጋል። ፊት ለፊት የወጣቶች ናችሁና አዲስ ዓመት የተጨመራችሁ፣ አዲስ ዓመት አላህ ኒዕማ የሰጠን እናንተን ስለ ወጣትነት ትንሽ አስታውሳችኋለሁ። እያወራን ያለነው ስለ ህይወት መርህ ነው። ከህይወት መርህ ውስጥ አንደኛው ይሄ ማይገኘውን የወጣትነት እንቁ ዕድሜህን በአግባቡ መጠቀም ነው። ወጣትነት ትልቁ ጸጋ ነው። ወጣትነት በሁለት ድክመቶች መሃል ያለ ኃይል ነው። በእርጅናና በልጅነት መሃል፣ የልጅነት ድካም፣ የእርጅና ድካም መሃል ላይ የሚገኝ ጥንካሬ ወጣትነት እንለዋለን። ወጣትነት ወደፊት የህይወታችንን መስመር የምናሰምርበት፣ የመስራት ጉጉት የናረበት፣ የመለወጥ ስሜት ያበበበት የእድሜያችን አስኳል። ወጣትነት በጫት የሚባክን አይደለም። ወጣትነት በሱስ የሚባክን አይደለም። ወጣትነት መሰረት መጣያ ነው። ራስህንም ቤተሰብህንም አገር የምትለውጥበት እንቁ ኃይልህ ነው ወጣትነት። ይህን ወጣትነት በአግባቡ እንድትጠቀመው ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ወስያ ይሰጡሃል። እግተኒም ኸምሰን ቀብለ ኸምስ፣ አምስትን ነገር አደራ ተጠቀምበት ብለው አንደኛው ወሸባበከ ቀብለ ሀረሚክ፣ ወጣትነትህን እርጅና ሳይመጣ ተጠቀምበት። ያኔ ወንድ።